ተጣብቀው መወለዳቸው አይደለም የሚገርመኝ። ሁለቱ እነዚህ ህፃናት በልባቸው ተጣብቀው በአንድ ልብ ነው የሚኖሩት። ስለዚህ ሁለቱም ማለያየት ከታሰበ የሁለቱም ህይወት ይጠፋል። አንዱ ያለ አንዱ መኖር እንደማይችል አይነት መንታ ልጆች አስቧቸው። ግን በጣም የሚያሳዝነው ነገር አንደኛውን ጥሩ ነገር ብታበላው፣ አንደኛውን ደካማ ነገር ብታበላው፣ አንደኛው ሊያድግ አንደኛው ደግሞ በትክክል ላያድግ ይችላል። አንድ ላይ ተጣብቀው ማለት ነው። ሁለቱም ማደግ አለባቸው። የሚያሳዝነኝ part ግን ከአንደኛው ሕፃን አንደኛው ሕፃን ይበልጣል ይላል። ሃሌሉያ! ምን ይላል? ይበልጣል። በእነዚህ ሰዎች መካከል ያለው የጋራ የሚያደርጋቸው ልባቸው ነው። እነዚህ መንታዎች ያ ልብ ደግሞ እንደ ተስፋ ያዘው። ምን ተስፋ? ስለዚህ እምነት፣ ተስፋ፣ ፍቅር። ሰውየው ልብና ሰውየው እምነት፣ ተስፋና ፍቅር። መሀል ላይ ተስፋ አለች። ሰው በህይወቱ የማይረዳው ነገር የተስፋን ሚስጥር ነው። ፍቅር ተስፋ የሚባል ነገር ከሌለ exist አያደርግም። እንደ ልብ ነው። ሰው ልብ ከሌለው እንደሚሞት ፍቅር ያለ ተስፋ መኖር አይችልም። ልክ እንዲሁ ደግሞ ፍቅር ያለ እምነት መኖር አይችልም። ልክ እንዲሁ ደግሞ እምነት ያለ ፍቅርም መኖር አይችልም። ልክ እንዲሁ ደግሞ ያለ እምነትና ያለ ፍቅር ተስፋ መኖር። ስለዚህ እነዚህ ሶስት ነገሮች በአንድ ጊዜ የሚወለዱ አንድ ላይ የሚኖሩ ነገሮች ናቸው። እምነት፣ ተስፋና ፍቅር። እምነት፣ ተስፋና ፍቅር። አንደኛው ምን ይላል? ይበልጣል። ማን ነው የሚበልጠው? ፍቅር ነው የሚበልጠው አለ። ፍቅር ይበልጣል። ስለዚህ በትክክለኛው አማርኛ ስገልጽልህ እወድሃለሁ ግን አላምንህም ማለት አትችልም። እወድሃለሁ ግን አላምንህም ማለት አትችልም። ካላመንከው ልትወደው አትችልም። አምንሃለሁ ግን አልወድህምም ማለት አትችልም። ካልወደድከው ልታምነው አትችልም። ስለዚህ ተስፋ በእነዚህ ሁለት ነገሮች መካከል ያለ ትልቅ ሚስጥር ነው ብያቸዋለሁ። ይህንን ዓለም ላይ ያለውን reality እውነታን ወደ እውነትነት ሲመጣ አንተነትህና እግዚአብሔር የፈጠረ ማንነት ሲገለጡ ተስፋ ብቻ ነው ሊያሳይህ የሚችለው። ተስፋ ከሌለ ምንም ነገር አይታይህም። አንድ ሰውዬ ሲናገር በጣም ምሁር ነው። ሰው ያለ ምግብ የሆነ ያህል ቀን መኖር ይችላል አለ። ሰው ያለ ውሃ የሆነ ያህል ቀን መኖር ይችላል። ሰው ሳይተነፍስ ለሆነ ደቂቃዎች መቆየት ይችላል አለ። ነገር ግን ያለ ተስፋ አለ ለአንድ ሰከንድ መኖር አይችልም። ያለ ተስፋ ለአንድ ሰከንድ፣ ሰከንድ ነው የምልህ፣ መኖር አይችልም። አንድ ሰው ተስፋ ቆረጠ ማለት በቃ ያ ሰውዬ ከዛ በኋላ አይኖርም። ሲኖር ካየው ተስፋ አልቆረጠም፣ ውሸታም ነው። ለመስራት ሊሆን ይችላል ተስፋ የቆረጠው፣ ለመለወጥ ሊሆን ይችላል። ለመኖር ተስፋ ከቆረጠ ግን ማንም ሰው አይኖርም። ለምን ትበላለህ? ተስፋ ነው እኮ የሚያስበላ። ጠዋት ላይ ተነስቼ በጣም እስከ ዛሬ ይገርመኛል። ለምንድን ነው የምበላው ብዬ ስለ ራበኝ አይደለም የምበላው። ለምን ስለ ራበኝ እበላለሁ? ምን አስቤ ነው የምበላው? መኖርን አስቤ እኮ። አየህ፣ ተስፋ ነው የሚያስበላኝ። ተስፋ እንዲያስጎርስ፣ ተስፋ ውሃ ያስጠጣኛል። ስጠጣ መሆኑን ስለማውቅ፣ ስጠጣ የምሆነውን ነገር ፈልጌ ጠጣለሁ። ተስፋ ምግብ፣ እኔ በጣም ነው የሚገርመኝ የተስፋ አቅም ምግብ ያስበላኛል። አንዳንዴ በራሴ በጣም ነው ለምንድን ነው የምበላው እላለሁ። ተስፋ እኮ ነው የሚያስበላኝ። ነገ የሚባለው በኋላ የሚባለው ነገር ነው የሚያስበላኝ። ምን አይነት አቅም አለው? እያስኖረኝ ነው አልኩኝ። ተስፋ የሚባለው ጉድ እያስኖረኝ ነው። ሳላውቀው በህይወት እንድኖር እያደረገ ተስፋ is amazing በጣም። You don't understand ተስፋ። አንድ ጊዜ በጣም የተገረምኩት ዱባይ ሀገር ሄጄ መንገድ ላይ walk እያደረግን ከባለቤቴ ጋር አንድ በጣም ትልቅ ያረጁ ሴትዮ በጠዋት 1 ሰዓት ከምናምን ተነስተው መንገድ ያጸዳሉ። አሁን እኚህ ሴትዮ ለምንድን ነው የሚጠርጉት አልኩኝ። ለመኖር እኮ ነው የሚጠርጉት። ተስፋቸው አልሞተም። በጣም ይገርማል በእውነት። ምንም ያክል አሮጊት ወጥቶ መንገድ አስፋልት ያስጠርጋል። ተስፋ ተስፋ እለወጣለሁ ብሎ እኮ አይደለም። ምን ይለወጣሉ? ጨርሰዋል እኮ በቃ። ከዚህ በኋላ ምንም ነገር ቢሰጣቸው ራሱ ነገርን የማጣጣም አቅም የላቸው። Just የሚጠርጉት ተስፋ ነው። ተስፋ ጀግና ነው አልኩኝ፣ አጨበጨብኩለት። ተስፋ ተስፋ በጣም አስገራሚ ነገር። ፍቅርን የሚያኖረው ተስፋ ነው። ተስፋ ከሌለ ፍቅር ይጠፋል። ፍቅር አቅሙ ራሱ ተስፋ ነው። ተስፋ ነው። ተስፋ ነው አቅም እንዲሰጠው የሚያደርገው ለፍቅር። ይገርመኛል። ተስፋ ከሌለ፣ በኋላ ከሌለ፣ ነገ ከሌለ፣ ከሆነ ደቂቃዎች በኋላ ከሌለ ፍቅር የለም እኮ። ፍቅር እኮ ማለት አብሬ ልኑር እኮ ነው። ምን ልበል? ልኑር። ሰው ሊሞት ሲል ሰው የሚያለቅሰው ለምንድን ነው? ተስፋ እኮ ነው የሚያስለቅሰው። በዛ ሰው ላይ ያለው ተስፋ እየሞተ ስለሆነ እኮ ነው የሚያለቅሰው። ከዚህ በኋላ አላገኘውም፣ ከዚህ በኋላ አላወራውም፣ ከዚህ በኋላ አላየውም የሚለው ተስፋ እኮ ነው የሚያስለቅሰው። ለምን? ማንም ሰው ከማንም ሰው ጋር ሲኖር በተስፋ ነው የሚኖረው። ለዚህ ነው መንገድ ላይ አሁን አንድ ሰውዬ ሲሞት ባይ የሚያስለቅሰኝ ተስፋ አይደለም፣ ሰብአዊነት ነው። ወይ ቢኖር ምን አለበት ብዬ ነው። ያ ሰብአዊነት ነው። ሰው ስለሆንኩኝ ነው የማለቅሰው፣ ማዝነው። ለሞተ ሰው ሁሉ ግን አላዝንም። ለሞተ ሰው ሁሉ አላለቅስም። አንድ ጊዜ ድግስ ተደገሰና ጎረቤት ለቅሶ አለ። ከዛ ቁጭ ብዬ አሁን እዚህ ጎረቤት ለቅሶ እየተለቀሰ እንዴት እኛ ቤት ይደገሳል ብዬ አሰብኩኝ። እናትና አባቴ ቤት በነበርኩ ሰዓት ላይ። ከዛ ወዲያው እንዴ በዚህ ደቂቃ በዓለም ላይ ስንት ሰው ይሞታል አልኩኝ። አጠገቤ ስላለ ለምን አለቅሳለሁ? ስለ ሩቁ ማልቀስ አለብኝ፣ አጠገቤ ስላለው ማልቀስ ካለብኝ። ስለዚህ ስለ ሩቁ ማላለቅስ ከሆነ ይሄኛውንም አላውቀውም። እኔም የራሴን ህይወት ነው የምኖረው፣ እነሱም የራሳቸው። እኔ ደስታዬን ልደሰት፣ እነሱ ሀዘናቸውን ይዘኑ። ለእነሱ የሀዘን ጊዜ ነው፣ ለእኔ ደግሞ የደስታ ጊዜ ነው። አንዳንዴ በጣም የሰው ደካማ አስተሳሰብ ያናድደኛል። ሰው ለምን የቅንጦት ህይወት ይኖራል? ስንት ሰው እየተራበ እንዴ! ማን አንተ ባትበላ የዓለምን ህዝብ ማብላት አትችልም። ሲጀምር አንተ ከማ በላይ አስበህ ነው ዓለም ላይ ያልበላ ሰው አለ ብለህ የምታዝነው? እግዚአብሔር የት ሄዶ ነው የምታዝነው? አንተ የፈቀደልን ህይወት ነው የምትኖረው። ስጥ ላለ ስጥ፣ አካፍል ላለ አካፍል፣ ግን የራስን ህይወት ኑር። ግን በዚህ ሰዓት ዓለም ላይ የተራበ አለ ብለህ ምግብ አትበላም? ትበላለህ። ድብን አድርገህ። እኔ አሁን ዝም ብዬ ራሱ 3 ሰዓት ብሰብክ ብዙ የተራበ አለ እንዳትበላ ብልህ እመነኝ፣ እዚህ ቁጭ ብለህ ይርብሃል። ትበላለህ። በቃ ምንም እኔም አውቀዋለሁ፣ እግዚአብሔርም ያውቀዋል። እኔም አልልህም ብላ። ብዙ የተራበ አለ ዓለም ላይ። በዚህ አንተ ስትበላ የሚሞት ሰው አለ። ግን ብሉ፣ ለእናንተ ተፈቅዶላችኋል። አየህ፣ አንተን የሚያኖረ የራስህ ተስፋ ነው።
የሰው ተስፋ አይደለም የሚያኖርህ፣ የራስህ ለራስህ የተሰጠ፣ እግዚአብሔር ወደዚህ ምድር ሲያመጣ ለአንተ የሰጠ ነገር አለ። ያ ተስፋ ነው የሚያኖር። ስለሌላው እግዚአብሔር ያውቃል። ስለማያገባኝ ነገር አልገባም። አይመለከተኝም፣ አይመለከተኝም። አንድ ጊዜ ከባለቤቴ እናት ጋር እየሄድን በመኪና አንድ ለማኝ መታ ለመነችና እንደ ልማዴ እግዚአብሔር ይስጥልኝ አልኩኝ። አይባልም አለች። እግዚአብሔር ይስጥልኝ አይባልም፣ ይሰጠ እኮ እንድትሰጥ ነው፣ ከሌለ ዝም በል አለች። Wow፣ ሃሌሉያ። ምክንያቱም አንድ ለማኝ አስታውሳለሁ፣ አባቴ እግዚአብሔር ይስጥህ ሲለው፣ ይስጠው ስለው ስንት ይስጠኝ አለው። አየ የሚቀልድም አለ። ስለዚህ እኔ አሁን ሰው ሲለምነኝ የለኝም ነው የምለው። የለኝም ማለት ኪሴ ውስጥ ብር የለም ማለት አይደለም። የምሰጠው የለኝም። እንዲህ ኪሴ ውስጥ ብር ስላለ መስጠት የለብኝም። መስጠት ያለብኝ ነው የምሰጠው። እንደዚህ እንዳታምኑ። እኔ ደካማ ጴንጤ አይደለሁም። መስጠት ላለብኝ እሰጣለሁ። ሳይ ራሱ መርጬ ነው የምሰጠው። በጣም የደከሙ ከሆኑ በደንብ ነው የምሰጣቸው። ጣጣ የለብኝም ለመስጠት። ወጣት ግን መስጠት ራሱ ያበሳጭ፣ ሳየው ራሱ ያናድድ፣ ደሜን ነው የሚያፈላው። ለምን ይለምናል? አያምንም እንደኔ አይሰራም አለለም። እኔ አገልጋይ ነኝ፣ ጌታ ይባርከኝ አለለም። እሱን መንግስት ይበለው። እኔ አያምንም፣ እግዚአብሔር ያበላኛል ብሎ አያምንም። እንዴት ይለምናል? እና እኔ fair አይደለም ለሱ። ለነሱ የለኝም ነው፣ ለአንተ የምሰጠህ የለኝም። ምንም shame አይዘኝም። ኢየሱስ ጌታ። ምን እግዚአብሔር ይስጥልኝ ብዬ ችግር ውስጥ እገባለሁ። በኋላ ያወራረዳል እሱ። አየህ፣ አንተ ማድረግ ያለብህን ነው የምታደርገው። በራስህ ተስፋ ነው የምትኖረው፣ በሰው ተስፋ አይደለም። የሌላው ተስፋ አንተን ሊያኖር በፍጹም አይችልም። ሲያኖርም አላየውም፣ እንደማያኖርም አውቃለሁ፣ እግዚአብሔርም ያውቃል። ተስፋ የሚባል ነገር ከሌለ ግን አንተ ዛሬ ቁጭ ብለህ እኔ እዚህ ስሰብክ አትሰማኝም ነበር፣ አትሰማኝም። ተስፋ የቆረጡ ሰዎች አይቻለሁ። ያዩዋቸው ተስፋ በመቁረጣቸው የወሰኑትን ውሳኔ ነው። ከዛ በኋላ አይቻቸው አላውቅም። በሌላ አማርኛ ሞተዋል፣ ሞተዋል። አሜሪካ ሀገር በጣም የሚገርመኝ በጣም ብዙ ሺህ ህዝብ በአመት ውስጥ ራስ በማጥፋት ወንጀል ይከሰሳል። ያው አላገኟቸውም፣ ሞተዋል እንጂ ይከሰሳሉ። የታሰሩ አሉ። ራሳቸውን ሊያጠፉ ብለው ተይዘው የታሰሩ አሉ። ራስ ማጥፋት ወንጀል ነው በህግ ደረጃ። ምክንያቱም መንግስት አንተ ላይ invest አድርጓል፣ ገንዘብ አፍስሶብሃል፣ አስተምሮሃል። የመንግስት ትምህርት ቤት ስትማር በነፃ ነው የምትማረው እና ያንን የከፈለልህን ዋጋ ማገልገል አለብህ። ራሴን ላጠፋ ነው ብትል ትታሰራለህ። አይ መንግስት። በጣም የሚገርመኝ ግን እዛ ከሚያጠፉት ከ60% በላይ በጣም ሀብታሞች ናቸው ራሳቸውን የሚያጠፉት። በጣም ሀብታሞች ናቸው ራሳቸውን። ድሃ አይደለም ራሱን የሚያጠፋው፣ ሀብታም ነው። ድሃ ይኖራል። እኔ ይገርመኛል። ድሃ ምን የሚገርም ነው እኮ ድሃ እኮ። ድሃ ለምን ሰለሞን እኮ ድሃ ጥፋቱ አለ ድህነቱ ነው አለ። እንዴት ድሃ ይሆናል አለ። ይመቸው በእውነት ሃሌሉያ። እሱ ባለጠጋ ስለሆነ እኮ ነው። ግን በጣም ችግር ውስጥ ያለ የሚሰቃየው ድሃ አይደለም፣ ሀብታም ነው። በሰላም የማይተኛው ሀብታም ነው። እኔ ይገርመኛል። ለምን እንደሆነ ራሱ እግዚአብሔር ብቻ ነው የሚያውቀው። የተስፋ ጉዳይ ነው። አየህ፣ ሀብታሞች ተስፋ የሚያደርጉት ነገር ገንዘብ ስለሆነ ገንዘቡን ሲያገኙት ደስታ ያጣሉ። ከዛ በኋላ ለነሱ ነገ ትርጉም የለውም። የሚፈልጉትን ነገር ሁሉ አግኝተዋል። ምን መፈለግ እንዳለባቸው ስለማያውቁ። ድሃ ግን ሀብታም ያገኘውን በመፈለግ እድሜ ልኩን ይኖራል። Amazing። አየህ፣ የህይወት principle። ድሃ የሚኖረው ሀብታም የደረሰበት ደረጃ ለመድረስ ነው። ሀብታም ደግሞ እዛ ደረጃ ላይ ደርሶ ራሱን ያጠፋል። እና ዝም ብለህ ስታስበው እኮ ያንን መመኘት የለብህም። አንተም ራስህ ማጥፋት ነው የምትመኝ። ገንዘብ ደስታ እንደማይሰጥ እኮ የደረሱበት ሰዎች አውቀዋል። ግን ይህንን ሁሉ ነገር በምድር ላይ አለመግባባቶች፣ ጸቦች፣ ጥሎች ከተስፋ የመነጩ ናቸው። ሰው ለምን የሚሰርቅ ይመስልሃል?
በተስፋ እኮ ነው የሚሰርቀው። በተስፋ ነው የሚሰርቀው። ያንን ካንተ የሚወስደውን ስልክ ወስዶ ሸጬ እበላለሁ ብሎ ሊወስድ ሲል እንዲህ ደርቆ ቢቀርስ? በተስፋ ነው። አያስበው። እደርቃለሁ ብሎ አያስብም። እያዛለሁ ብሎ አያስብም። ሳልበላው ልሞት እችላለሁ ብሎ አያስብም። በተስፋ ነው የሚሰርቀው። ሌባ በተስፋ ነው የሚሰርቀው። ሰው በተስፋ ነው የሚሰራው። ሰው ሰውን የሚገለው በተስፋ ነው። ገድዬው አገኘዋለሁ ብሎ የሚያስበውን ነገር ለማግኘት። ሰው ምንም ነገር እዚህ ምድር ላይ የሚያደርገው በተስፋ ነው። በተስፋ ነው። አንድ ቀን እውነተኛ ተስፋ ክርስቶስ መሆኑን ዓለም ቢገባት ዛሬ የምታየው ነገር ሁሉ ይጠፋል። ድሃና ሀብታም የሚባል ነገር በመካከላችን አይኖርም ነበር። ሁላችንም እኩል ህይወት እንኖር ነበር። ተስፋችን ምን እንደሆነ ስላላወቀ ነው። ሰው ከሰውነት ተራ ወርዷል። ሰው ክቡር ሆኖ ሳለ አያውቅም። ተስፋ ምን ማድረግ እንዳለበት አያውቅም። እዚህ ጋር ለማይረባ፣ ለማይጠቅመው፣ ህይወቱ ላይ ምንም ለማይጨምርለት ነገር ሲጣላ፣ ሲጋደል፣ የማይሆን ነገር ሲያደርግ ታየዋለህ። በአጉል ተስፋ፣ በማይሆን ተስፋ፣ በማይፈጸም ተስፋ። ሰውነት መመለስ አለበት። ሰውነት ራሱ ታድሶ ያስፈልገዋል። ሰው መሆኑ ማለት ምን ማለት እንደሆነ ሰው ማወቅ አለበት። ምክንያቱም እኔ አሁን ብዙ ሰዎችን ነግራቸዋለሁ ባለፈው ሳስተምር፣ ሰው ናቸው ብዬ ማለት ይከብደኛል። ሰው ሰውን ሲገል አይቼ፣ ሲያርድ አይቼ ሰው ነው አልለውም። አውሬ ነው እሱ፣ የአውሬ ባህሪ ነው። መግደል የአንበሳ ባህሪ ነው፣ የሰው ባህሪ አይደለም። ከእንስሳት እንኳን ተከፍለው የዱር እንስሳና የቤት እንስሳ ይባላል። የዱር እንስሳ ነፍሰ ገዳይ ናቸው። ስጋ ነው የሚበሉት። እግዚአብሔር ይገስጻቸው። በነገራችን ላይ ትክክል ስላልሆነ እኮ ኢሳይያስ ላይ እግዚአብሔር አንበሳው አለ ሳር የሚበላበት ጊዜ ይመጣል ብሎ ተስፋ ተናግሯል። አንበሳ ስጋ መብላቱ ትክክል አይደለም። እንደዚህ አይነት ሰዎች እንዳሉ ሊያሳየን ነው እግዚአብሔር አንበሳን ራሱ ስጋ እንዲበላ ያደረገው። የዱር እንስሳ ነው። የቤት እንስሳ ማለት የማይበላ ነው፣ አይገልም፣ አይገልም። ውሻ ሰው አይገልም፣ ድመት ሰው አይገልም፣ በሬ ሰው አይገልም፣ አይገልም። በቃ ፍጥረቱ አይደለም፣ ማንነቱ አይደለም፣ አያደርግም። እነዚህ እንስሳ አይደሉም። እንስሳማ ክቡር ነው። እንስሳ አንተ እንስሳ በሬ ዛሬ የምትበላው ስጋ እኮ በሬ፣ የምንለብሳቸው ልብስ በሬ፣ በሬ እኮ ውለታው በጣም ብዙ ነው። በሬ እነዚህ እንስሳ እንስሳ መባል የለባቸውም በእውነት። አንዴ አሌክሳንደር ዶዊ የሚባል ታላቅ የፈውስ አገልጋይ አሜሪካ ሀገር እያገለገለ በኢየሱስ በጣም አናደዱትና፣ በጣም የመጨረሻ አናደዱትና ህዝቡ ማለት ነው በሚሰሩት ስራ ስብከቱን ሰምቼ ነው። እናንተ አላችሁ ውሻ ናችሁ አለ። በጣም የምታሳፍሩ ውሾች ናችሁ አለ። ችግር የለውም፣ ጳውሎስም ስላለ ችግር የለውም። ከዛ በኋላ ያለው ግን ውሾች ይቅርታ አድርጉልኝ አለ። My God፣ ውሾች ይቅርታ አድርጉልኝ፣ እናንተ ውሻ አይደላ፣ ውሻማ ክቡር ነው አለ። Wow, amazing። አሌክሳንደር ዶዊ ነው ያለው። ታገኘዋለህ ዩቲዩብ ላይ፣ እኔ አይደለም ያልኩት። አጉል ተስፋ ነው እንደዚህ የሚያደርገን፣ የማይሆን ተስፋ። አየህ፣ ሰውን በተስፋ አረመኔ ልታደርገው ትችላለህ። በማይሆን ተስፋ ሰውን እንስሳ ልታደርገው ትችላለህ። እኔ እኮ አሁን እኮ እልቂት የሚያደርጉት ሰዎች ላይ እኔ አልፈርድም። እነሱን ያስተማራቸው ሰዎች ላይ እውነት እነሱን ጌታን ማስቀበል ነው። ሰይጣንን የምትበቀለው በዛ ብቻ ነው። እነሱ ቢሞቱማ ጥሩ አይደለም። እነሱ መሞት የለ፣ እነሱ ጌታን መቀበል አለባቸው። እነሱ መዳን አለባቸው። ሰይጣን እኮ ነው ያስተማራቸው። የማይፈጸም ተስፋ፣ የሌለ ተስፋ። እና be careful፣ ተስፋ የምታደርጉት ምንድን ነው? ተጠንቀቁ። ህይወታችሁን የማመሰቃቀል አቅም አለው። ተስፋ መካከለኛ ነው። ፍቅርህም እምነትህም ለእግዚአብሔር ያለ እንዲኖር የሚያደርገው ተስፋ ነው።
Check ማድረግ ያለብህ ተስፋ ነው። ፍቅር ከቀዘቀዘ ተስፋ ጋር ችግር አለ። እምነት ከቀዘቀዘ ተስፋ ላይ ችግር። ለምን? ትላንትና ያመንከው በታላቅ ተስፋ ነው። ተስፋ ሲጨምር እምነት ይጨምራል። ተስፋ ሲጨምር ፍቅር ይጨምራል። አይ ኢየሱስን የሚጠባበቁት ሰዎች እነማን ናቸው ካልክ የሚወዱት ሰዎች አይደሉም፣ የሚያምኑት አይደለም፣ ተስፋ የሚያደርጉት ናቸው። ለዚህ ነው ጳውሎስ ሩጫውን ጨርሻለሁ፣ መልካሙን የእምነት ገድል ተጋድያለሁ፣ ወደፊት አለ የጽድቅ አክሊል ይጠብቃል። ለእኔ ብቻ ግን አይደለም አለ፣ እንደኔ መገለጡን ለሚጠባበቁ ጭምር ነው። ልክ ጳውሎስ የሚቀበለውን አይነት አክሊል የሚቀበሉ ሰዎች አሉ። እነማን ናቸው? የኢየሱስን መገለጥ የሚጠባበቁ። ለዚህ ነው አንደኛ ቆሮንቶስ ላይ ሲናገር የጌታ የኢየሱስ ክርስቶስን መገለጥ በናፍቆት ስትጠባበቋል አንዳችም የጸጋ ስጦታ አይጎልባችሁ፣ እርሱም ጌታችን ኢየሱስ ክርስቶስ በሚገለጥበት ቀን ያለ ነቀፋና ንጹሕ አድርጓችሁ ያቀርባችሁ። ተስፋ፣ ተስፋ። ስለዚህ መጀመሪያ የሚነግር ዮሐንስ እግዚአብሔር ለኛ ያለውን ፍቅር አየነው አለ። This is where ተስፋ የሚጀምረው። ይወደኛል። It's a hope፣ ተስፋ ነው። እንዴት ሲባል ለኛ መድኃኒት እንዲሆን ልጁ ኢየሱስ ክርስቶስን ላከልን። ልክ የዛን ሰዓት ላይ ተስፋ ልባቸው ውስጥ ሲመነጭ እግዚአብሔር ከነርሱ ጋር ሊሆን እንደሚችል አመንን አለ። ኢየሱስ ያድናል። ምን አለን? አመንን፣ አመንን፣ አየነው አለ። አመንን። እግዚአብሔር ፍቅር ነው። በጣም የሚገርም ነገር ደብድበዋቸው ገርፈዋቸው ከዚህ በኋላ ሁለተኛ በኢየሱስም እንዳትሰብኩ ብለው ሲሸኟቸው ደስ እያላቸው ወጡ። What kind of hope! ምን አይነት ተስፋ ነው ያላቸው በጌታ። እየተደበደብኩ እግዚአብሔር እንዴት ዝም ይላል አላሉም። ሲቸግረኝ እንዴት ዝም አለ አላሉ። ሲያሰቃዩኝ እግዚአብሔር እንዴት ዝም አለ አላሉ። ደስ አላቸዋል። ምን ነው አላቸው? ዝም ብለህ ለጌታ መገረፍ የተገባቸው እንደሆኑ ስለቆጠሩ በደስታ ወጡ። My goodness! እንዴት እንደዚህ የሰጣቸው ተስፋ እኮ ነው። ሲገርፏችሁና ሲያሳድዷችሁ በስሜም ብዙ ሲሉባችሁ ደስ ይበላል። ምን ነው ዋጋችሁ በሰማይ። What kind of hope! ይሄ ተስፋ ብቻ ተገርፈው አሳቃቸው። ኢየሱስ ያድናል። ኢየሱስ ጌታ ነው። እግዚአብሔር የሚገርም አምላክ ነው። እንደተገባኝ አየነዋል። እዚህ ጋር ምንም ብንደረግ የማይለወጠው ነገር እግዚአብሔር ይወደኛል። እግዚአብሔር ይወደኛል ብለው ያጸናቸው እኮ ተስፋ ነው። የሚነግርህ እኮ ስለ መስቀሉ ስራ ነው። ሞቶልኛል ነው የሚል ኢየሱስ ሞቶ አይቼ ፍቅሩን አይቼዋለሁ። ስለዚህ ዛሬ ብገረፍ ብደበደብ ባገኝ ባጣ ከሱ ጋር አይገናኝም። በቃ አንዴ ሞቶልኛል። ያ ነው የኔ ተስፋ። እምነቴ የተመሰረተው የክርስቶስ ስራ ላይ ነው። ስለዚህ መጀመሪያ አመንን አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ምን አለ? አመን ነው። የዛን ሰዓት ላይ መንፈስ ቅዱስ መጣና ገባብን አለ። ሃሌሉያ። በጣም ተገርመው ሐዋርያቱን ሲመለከታቸው በጌታ በኢየሱስ ክርስቶስ እመኑ የመንፈስ ቅዱስንም ተስፋ ትቀበላላችኋል። ሲጀምር ምን አለ? መንፈሱን ተቀብለናል። ለምን መሰከረልን? በውስጣችን ያለው መንፈስ ለምን ተቀብለነዋል። ልክ ሲያምኑ እግዚአብሔር ገባባቸው። ሃሌሉያ። ለምን በዛች ሰዓት ላይ እምነትም ተስፋም ፍቅር ተወልደው ነበር። ስለዚህ እግዚአብሔር ገባባቸው፣ ኖረብናል።
አሁን ግን ይሄ እውነት የሚገለጠው አለ ወረደና እግዚአብሔር ፍቅር ስለሆነ የሚኖርብህ ከሆነ አለ በፍቅር ነው የምትመላለሰው። በቃ it's who you are፣ ማንነትም። ለዚህ ነው ምዕራፍ 3 ላይ በጣም ይገርመኛል። ከእግዚአብሔር የተወለደ አለ ዘሩ እርሱ ውስጥ ስለሚኖር ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጅ አንተ ልጅነት ልጅ ነኝ የምትለው እኮ ጉዳይ አይደለም። ተወልደሃል፣ ዘር ተካፍለሃል፣ ከመለኮታዊ ባህሪ ተካፋይ ሆነሃል። ስትወለድ ከሱ የወሰድከው ነገር አለና ያ ኃጢአት እግዚአብሔር ፍቅር ነው። ከዛስ በፍቅር የሚኖር ሰው አለ manifest ያደርጋል፣ ይገለጣል። ያኛው አንተ ውስጥ ገብቶ ስለመኖር ነው ያወራው። እምነቱን የምታምን ከሆነ እግዚአብሔር በአንተ ይኖርብሃል አለ። በፍቅር የምትመላለስ ከሆነ ግን manifest ያደርጋል፣ ይገለጣል፣ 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 ይገለጣል። የሰሙትና ያዩትን ነገር ያውቃሉ። አንተም ማወቅ ያለብህ ተስፋ እዛ ላይ የተመሰረተ ነው። ምንድን ነው ያወቅከው? መውደድ ምን እንደሆነ ማወቅ አለብህ። እግዚአብሔር ይወደኛል ለማለት፣ እግዚአብሔር ያፈቅረኛል ለማለት ምንድን ነው ማወቅ ያለብህ? እሱን ማሰብ አለብህ። ያወቅከው ከተበላሸ ተስፋ ይበላሻል። ተስፋ ከተበላሸ እምነትና ፍቅር ማደግ አይችሉም። ምንድን ነው ያወቅከው? ይወደኛል ስትል እግዚአብሔር ምንድን ነው ያወቅከው? እኔ ይቅርታ አድርጉልኝና ልሞት ብዬ እግዚአብሔር በሕይወት ቢያኖረኝ ይወደኛል አልላችሁ መጥቼ ብሞት ምን ችግር አለው? ምን አጣለሁ? ፍቅሩን በዛ ልለካው አልችልም። ከሆነ በሽታ ስለ መዳኔ እግዚአብሔር ስለሰጠኝ በሕይወቴ ስላደረጋቸው ነገር ፍቅሩን አረ አይደረግ፣ ኃጢአት ነው። ልጁን እኮ ሰጥተዋል። እዚህ እኮ ነው ጳውሎስ ለአንድያ ልጁ አለ እኮ ሳይራራ ለሁላችንም አሳልፎ እንዲያው ከሰጠን አለ። ታዲያ ሌላውን ነገር አለ አንተ በሚሰጥ ሳንቲም የእግዚአብሔር ፍቅር አይለካም። በሕይወት በሚያደርጋቸው ነገሮች የእግዚአብሔር ፍቅር አይለካም። እግዚአብሔር ፍቅሩ የታየውና የተለካው በመስቀሉ ላይ ነው። አየን አለ። ምን አየን አለ? አባት ልጁን የዓለም መድኃኒት አድርጎ እንደላከው አውቀናል አለ። ታዲያ ምንድን ነው አልክ? እግዚአብሔር ፍቅር ነው አለን። ኢየሱስ ያድናል። አይገርምም? ስናይ አለ እግዚአብሔር ፍቅር ነው አለ። Wow! እውነተኛ ተስፋ አለኝ። እግዚአብሔር ይወደኛል። ስሜቴ አይደለም የነገረኝ፣ ኪሴ ውስጥ ያለው ገንዘብ አይደለም የነገረኝ፣ የማስበው ሐሳብ አይደለም የነገረኝ፣ መንፈሱ ነው የነገረኝ። የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፈርም አለ። በፍቅር ነው ተስፋ የሰጠኝ እኮ። እኔ አንድ ጊዜ እግዚአብሔርን በጣም ታሳዝነኛለህ፣ አልጠቅምህም፣ ተወኝ አልኩት። እኔ እኮ በግድ ነው በቃ ካልሰበክ ብሎ አንገቴን አንቆ፣ እግዚአብሔር ምስክሬ ነው የምላችሁ፣ በግድ ተው አልጠቅምህም አልኩት። ሳቀብኝ። ደርሶ መካሪ። አሁን ሲመርጠኝ እግዚአብሔር አያውቅም። ምን ላርግ ግን በእውነት እኔ ሲያሳዝን የዓለምን ብርቱ ነገር ሊያሳፍራል። የዓለምን ምናምንቴ የሚገርም በአንድ ቃል እሺ ብለው የሚታዘዙ ብዙ ሰዎች ነበሩ። እኔ ጋር መምጣቱ ያሳዝነኛል። እኔ ለምን መልፋት እንደፈለገም አላውቅም። በእውነት ስንት 40 ቀን ጾም ጸሎት የሚገቡ ሰዎች እያሉ አንድ ቀን ትዝ ብሎኝ ለማያውቀው ሰውዬ መጥቶ ታገለግለኛለህ ሲለኝ አንድ ታላቅ የእግዚአብሔር ሰው ጠየቁት። አንተ ላይ ይህ ሁሉ የእግዚአብሔር ክብር የሚገለጠው እንዲህ የምታገለግለው ምን አይነት ሰው ብትሆን ነው አሉት። ተገረሙበት። ከዛ እንደዚህ አላቸው፣ አንድ ቀን እግዚአብሔር ሊሰራ ፈለገ አለ። ሊሰራ ሲፈልግ በምድር ላይ በጣም ደካማ ሰው ማየት ጀመራል እና ከነዛ ደካሞች ሰዎች መካከል ምንም የማረባ እኔን አገኘኝ። ከዛ ጸጋውን ገለጠብኝ። ለዚህ ነው እግዚአብሔር በእኔ የሚሰራው አለ። በጉልበት አይደለም፣ በአቅም አይደለም፣ በችሎታ አይደለም። በእውቀት ከኔ የሚበልጡ ብዙ ሰዎች አሉ። አልተመረጡ። መጠራታችሁን ተመልከቱ አለ። ተመልከት። እንዴት ነው ኢየሱስ ብለህ በአንተ ሰው የሚጽናናው? እኔ ዝም ብለህ አስብ እስቲ፣ እንዴት ዳንክ? እንዴት ራሱ ጌታን ተቀበልክ? አንድ ጸሐፊ ሲናገር በጣም የተገረምኩት ሳይንቲስቶች ይህን ሁሉ ተመራምረው አለ እግዚአብሔርን ያላገኙት እግዚአብሔር ራሱን ደብቆባቸዋል። እውነት ነው። ይህን ሁሉ ነገር አንተ ስለ ጋላክሲ፣ ስለ universe፣ ስለ ፕላኔት አውርቶ ስለ እግዚአብሔር ማወቅ ካልቻለ ቅድም ያለውን ነው ማለት ነው። እቆምና እንዴት አወቅኩት እግዚአብሔር ይገርመኛል። ድሮ ስጸልይ ሰው እንዳይሰማኝ ፈራ ነበር፣ ይሄ ልጅ አብዷል እንዳይሉ። ምክንያቱም ምንም አይታይም፣ ግን በቃ እኔ እንፈራፈራለሁ። በቃ ጌታ እና shame ይዘኝ ነበር። በር ዘግቼ ብርድ ልብስ ለብሼ ነበር የምጸልየው፣ አብዷል እንዳይሉኝ። አላየሁትም። እንዴት አወቅኩት? እኔ እስከ ዛሬ ድረስ ይገርመኛል እግዚአብሔርን እንዴት እንዳወቅኩት። ሳልፈልገው ተገኝቶልኝ። አየ፣ በብርታት አይደለም፣ በኃይልም አይደለም፣ በምርጫ። ከእግዚአብሔር ፊት የማያሸሻችሁ ተስፋ እግዚአብሔር እንደወደዳችሁ የምታውቁበት ተስፋ ብቻ ነው። Don't forget ከየት ከየት እንዳነሳችሁ እንዳትረሱ፣ እንዴት እንዳዳናችሁ። እናንተ እዚህ ቁጭ ብላችሁ የመንግስተ ሰማያት ልጆች ናችሁ። Don't forget። ስለ ጥቃቅን ነገር እንዳታወሩ። ተምራችሁ እዛ ደረጃ ላይ መድረስን እንጂ ለምንን ከህይወታችሁ አስወግዱ። አይጠቅማችሁ። ለምን አልሆነም፣ ለምን በቃ ተወው፣ እግዚአብሔር ይወዳል። ሁሉም ነገር አይገባም፣ ሊገባም አይችልም። እግዚአብሔር ሊሳሳት እንደማይችል ግን እወቅ። መቼም አይሳሳት። መቼም። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ግን የሚበልጠው ፍቅር መገለጫው የእምነት መገለጫ ነው። የእውነት ካመንከው ትወደዋለህ። እንጸልይ።